ጤና ይስጥልኝ የቴድኤል ቲዩብ አድማጭ ተመልካቾቻችን፣ subscriber ኦቻችን፣ አብራችሁን ስለሆናችሁ እያመሰገንን ዛሬም የነጻነት ዕዳ ክፍል 5ን ይዘን መጥተናል። The Burden of Freedom የተባለው መጽሐፍ የነጻነት ዕዳ በሚል ሴሎ የሥነ ጽሑፍ ማኅበር ተርጉሞታል። በቴድኤል ቲዩብ እየቀረበላችሁ ይገኛል። ዛሬ ክፍል 5ን እንቀጥላለን። የነጻነት ዕዳ ክፍል 5፣ የጭቆና መንፈስ። ራሳችሁ ዝቅ ሳትሉ ሌላውን ሰው ስባችሁ ዝቅ ማድረግ አትችሉም። ቡከር ቲ ዋሽንግተን። ተነሱ፣ ተነሱ፣ እናንተ ባሪያዎች ተነሱ! 10 ሰዓት ከ30 ሆኗል። የምትነሱበት ሰዓት ነው። እዚህ ጋር የፈርዖንን ማማ ያቆሙ ዘንድ የተገባቸውን እነዚያን ቆሻሻ ጓደኞቻችሁን እንድታግዙ ዕድል ተሰጥቷችኋል። ተነሱ! ማማዎቹን ወደ አሰሪዎቻቸው አቅርቡ። አለበለዚያ በአለንጋ እየሸነቆጥኩ አሾራችኋለሁ። እስራኤላውያን በእስራት እያሉ በግብፅ የሚኖሩት ኑሮ እንደዚህ አይነት ነበር። የባሪያ ነጂዎቹ ሰዎች እንዲሰሩ ለማድረግ የሚጠቀሙበት ብቸኛው መንገድ አለንጋ ነበር። በሬዎች ሻወር ለመውሰድ ወይም ጥርሳቸውን ለመፋቅ ጊዜ እንደማይሰጣቸው እንዲሁ ለፈርዖንና ለበላይ አመራሮቻቸው ሸክም እንደሆኑ አውሬዎች የሚቆጠሩት ባሪያዎች ለእነዚህ አይነት ተግባሮች የሚሰጣቸው ጊዜ አልነበረም። እነዚህ እስራኤላውያን ከእንቅልፋቸው ከተነሱ በኋላ በአለንጋ እየተዠለጡ ጡብን ከጭቃና ከገለባ ወደሚሰሩበት ሜዳ ይወሰዳሉ። ያንን ደግሞ አይወዱትም። በግድ እንዲሰሩት የሚደረጉት ነገር ይበልጥ እስራታቸውን እንዲጠሉት አደረገ። ተጨቋኞቹ ከባርነት ከወጡ በኋላ እንኳን ለሥራ የጥላቻ አመለካከት የያዙበት ምክንያት ለዚህ ነው። ሥራ ጭቆናቸውን ያስታውሳቸዋል። በባርነት መንፈስ ስር ተጨቁነው የኖሩ ሰዎች ለሥራ ጥላቻ አላቸው። እስራኤላውያን እረፍት በወሰዱ ቁጥር እነርሱን እንደገና ወደ ሥራ ለማሰማራት አለንጋ ያስፈልጋል። የባሪያ ነጂዎቹ የሚፈልጉት ሥራ እንጂ እረፍትን አይደለም። ከፀሐዩ ግለት የተነሳ እስራኤላውያን የሚሰሩት በብዙ ላብና የጀርባ ሕመም ነበር። እነርሱ በሥራ ላይ እንዲሆኑ ለማድረግ በጀርባቸው ላይ የሚያርፍ ጅራፍ ነበረ። ስሩ፣ እናንተ የማትረቡ ባሪያዎች ስሩ፣ አለበለዚያ የምታዝኑበትን እርምጃ ነው የምወስደው። ሁለት ስም አንድ ጠላት፣ ጭቆናና ኃላፊነት የጎደለው አካሄድ። በማንኛውም ትውልድና ሕዝብ ውስጥ ሰዎች በጭቆና ውስጥ በሚኖሩበት ጊዜ ኃላፊነት የጎደለውን አካሄድና ለሥራ የጥላቻን መንፈስ እያጎለበቱ ይመጣሉ። ሥራ እግዚአብሔርን የማክበር ዕድልና የእርሱን የእድገት እርከን የመቀበያ መንገድ ተደርጎ ሳይሆን እንደ ግዴታና የተለያዩ የክፍያ ደረሰኞችን ለመክፈል የሚያስችል መንገድ ተደርጎ ይቆጠራል። ከጥቂት ጊዜ በኋላ እስራኤላውያን ሥራን ከሕመም ጋር እኩል አደረጉት። ሥራ ሁል ጊዜ በእነርሱ ላይ ሕመም ከሚፈጥር ጫና፣ ስቃይና ከአለንጋ ጋር የተያያዘ ነበር። ከባርነት ከወጡ በኋላ ከባርነት መውጣታቸውን ከሥራም ነፃ መሆን እንደሆነ አድርገው በመቁጠር እጅግ ተደሰቱ። ዘጸአት 15 ከ1 እስከ 20 ላይ ይገኛል። ጡረታ በሚወጡበት ጊዜ በቃ ሥራ የለም፣ አሳ ማጥመድ፣ በመዝናናት ለሽ ማለት፣ ጎልፍና የጠረጴዛ ኳስ መጫወት ነው ብለው ያስባሉ። ዛሬም ብዙ ሰዎች እንደዚህ ነው የሚያስቡት። በታሪክ እንደምናየው በእንደዚህ አይነት በጭቆና ውስጥ ያሉ ሰዎች በመጨረሻ ነፃ ወደሚሆኑበት ሰማይ ለመሄድ ያልማሉ። ብዙዎች በሚሊዮን የሚቆጠር ዶላር አግኝተው ሥራ ማቆም ይፈልጋሉ። እንደዚህ የምታስቡና ገንዘብ ለማግኘት ደፋ ቀና የምትሉ ከሆነ ምናልባት እግዚአብሔር እናንተን ወደ ሥራ ለመመለስ በሚሊዮን የሚቆጠረውን ከእጃችሁ ይወስደው ይሆናል። ምክንያቱም ሥራ እርግማን አይደለም። እግዚአብሔር ለሰው መጀመሪያ የሰጠው የመጀመሪያው ነገር ሥራ ነው። ዘፍጥረት 2:15 ላይ ይገኛል። ሥራን አትጥሉ፣ ውደዱት። እግዚአብሔር የሰጣችሁን ነገር ለመስራት ተነሳሽነት ይኑራችሁ። ኢየሱስ ባደረገው ልክ አድርጉ። ኢየሱስ ምግቤ የላከኝን ፈቃድ አደርግ ዘንድ ሥራውንም እፈጽም ዘንድ ነው አለ በዮሐንስ 4:34 ላይ።
ስራችሁ በቀን 3 ጊዜ የምትበሉትን ምግብ ያህል አስፈላጊ እንደሆነ ስትረዱ ኃላፊነት የሚሰማው ሰው እየሆናችሁ ነው ማለት ነው። ሰዎች ምግብ እንድትበሉ ከስራችሁ ላይ በግድ ሲያስነሷችሁ በኃላፊነት መንፈስ ውስጥ ነው ያላችሁት ማለት ነው። ነገር ግን የምሳ ሰዓት አልደረሰም ወይ ብላችሁ የምትጠብቁ ከሆነ የተሳሳተ መንፈስ ነው ያላችሁ ማለት ነው። ስራ የምትጀምሩት ጠዋት 3 ሰዓት ላይ ቢሆንና የሻይ ሰዓት አልደረሰም የሚላችሁ ከሆነ የተሳሳተ መንፈስ ነው ያላችሁ። የሻይ ሰዓታችሁን በማራዘም ዝም ብላችሁ ወረቀት በማገላበጥ የምሳ ሰዓት የምትጠብቁ ከሆነ የባርነት አመለካከት ነው ያላችሁ ማለት ነው። ስራ የሚጠሉ ሰዎች ሰዓት መጠቀም አይችሉም። በእጃቸው ላይ ሰዓት ካለ ይረበሻሉ፣ ደስ አይላቸውም። ምክንያቱም ሰዓት እንዴት እንደምናሳልፈው ለመወሰን የሚጠይቀው ኃላፊነት አለ። የሚያስደስታቸው ሰዎች ሲነዷቸውና ምን መስራት እንዳለባቸው ሲነግሯቸው ነው። ምክንያቱም ያ የባርነት መንፈስ አልለቀቃቸውም። ባሪያ የሚሰራው ሁሉ ደግሞ ለእርሱ እንደሚጠቅመው አውቆ ስለማይሰራ ለብዙ ዓመት በጭቆና ያሳለፉ ሰዎች ምርታማ ለመሆን ሲያስቸግራቸው ይታያል። ከዚህ የተነሳ ብዙ የሶስተኛው ዓለምና በማደግ ላይ ያሉ ሀገሮች በስቃይ ላይ ናቸው። የአንድ ሀገር ብልጽግና እንዴት እንደሚመዘን ታውቃላችሁ? በአጠቃላይ ብሔራዊ ምርት ወይም GDP ነው። የአንድ አገር ሀብት የሚለካው አገሪቱ ምን ያህል ገንዘብ አከማችታለች በሚል ሳይሆን ሕዝቡ ምን ያህል ምርት አስገኝቷል በሚል ነው። ብዙሃኑ ሕዝብ የሚኖረው ከድህነትና በጭቆና አለንጋ እየተገረፈ ከሆነ ምርታማነት ስለማይኖር ሀገሪቱ ድሃ እንደሆነች ትቆያለች። GDP Gross National Product ማለት የዜጎች አጠቃላይ ምርት ማለት ነው። ጭቆና ስንፍናን ያስከትላል። የጭቆና ሌላው ተጽዕኖ ስንፍና ነው። በጭቆና ውስጥ ያለፉ ሰዎች ስራን ከስቃይና ከህመም ጋር ስለሚያያይዙት በስንፍና መንፈስ ይጠቃሉ። አንድ ሰው እንደ እስራኤላውያን በባርነት ውስጥ ሆኖ ሕይወቱን ሙሉ አንድ ሥራ እንዲሠራ ቢገደድና አንድ ቀን ከዚያ ግዴታ ነጻ ቢወጣ በፊት ለመስራት ግዴታ የሚፈጠርበትን ነገር ሁሉ እርግፍ አድርጎ ይተወዋል። እስራኤላውያን 24 ሰዓት የሚያደርጉትን ነገር የሚያደርጉት የሚያስገድዳቸው ነገር ስለነበረ ነው። ተገደው ከሚያደርጓቸው ነገሮች አብዛኛዎቹ እኮ መልካም ነገሮች ናቸው። ከእነዚህ ሥራዎች አንዳንዶቹ ገቢ ናቸው። እንደ ቤት ማጽዳት፣ ደጅም መጥረግ፣ የግል ንጽሕናቸውን መጠበቅ የመሳሰሉት ቢሆኑም ነገር ግን ተገደው የሚሰሯቸው በመሆናቸው የማያስደስቱና የተናቁ አይነት ሥራዎች ይሆናሉ። እንዲህ አይነት ሁኔታ ያሳለፈ እንዲህ አይነቱ ሰው አሁን እነዚያን ነገሮች ለመስራት ባይገደድም በተቻለ መጠን ግን እነዚያን ሥራዎች ሊሰራቸው አይፈልግም። ይህ አይነቱ ስንፍና በራሱ የጭቆና ውጤት ነው። ሰዎች ሰነፍ መሆን አይፈልጉም። ነገር ግን ከማስተዳደር ይልቅ በመተዳደር ሁኔታዎች ውስጥ ሲያልፉ ሰነፍ ይሆናሉ። በራሳቸው ምርታማ እንዳይሆኑ ከተጫነባቸው ገደብ የተነሳ ለሥራ ያላቸውን ኃይልና ተነሳሽነት ጥለዋል። ጭቆና ሰዎች ምርታማ እንዳይሆኑ አድርጎ በመቃኘት በስንፍና የተሞላ የሕይወት ዘይቤ እንዲኖራቸው ያደርጋል። የሥራ ተነሳሽነትና የፍላጎት አለመኖር ይሰለጥናል። በግብፅ የእስራኤል ልጆች የራሳቸውን ምግብ መፈለግ አያስፈልጋቸውም ነበር። ለሚኖሩበት ቤት ኪራይ ለመክፈል አያስፈልጋቸውም ነበር። የራሳቸው ቧንቧ እንዲሁም የራሳቸው አልባሳት አያስፈልጋቸውም ነበር። ፈርዖን እነርሱን በሥራ ላይ ለማቆየት ሁሉንም ነገር ስለሚያዘጋጅላቸው ምንም ነገር በራሳቸው ማግኘት አያስፈልጋቸውም ነበር። ጨቋኙ ማግኘት የሚፈልገውን ነገር በማግኘት እንዲቀጥል ለሚጨቁናቸው ሁሉንም ነገር ያዘጋጅላቸዋል። ሙሴ ከምድረ ግብፅ ካወጣቸው በኋላ በቁጣ ለመንደድና ለማጉረምረም የፈጀባቸው ጊዜ በምድረ በዳው የጥቂት ሳምንታት ቆይታ ነው። ምን ነበር የሚያጉረመርሙበት ምክንያት? ምግብ የላቸውም፣ ውሃ የላቸውም። ስለዚህ በሙሴ ላይ አንጎራጎሩ። ይህን ጉባኤ ሁሉ በራብ ልትገድሉት እኛን ወደዚህ ምድር አውጥታችኋል። በሥጋው ምንቸት አጠገብ ተቀምጠን እንጀራ ስንበላ ስንጠግብ ሳለን በግብፅ ምድር በእግዚአብሔር እጅ ምነው በሞትን አሉ። በዘጸአት 16:3 ላይ ተጽፏል። እስራኤላውያን ለጥቂት ጊዜ መራባቸውን እነርሱን ለመግደል አስቀድሞ እንደታሰበ ዕቅድ ቆጠሩት። ለምን?
በጭቆና መንፈስ የተያዙ ሰዎች በባርነት እያሉ ያገኙት የነበረው አቅርቦት ሲቋረጥባቸው ክስ ለማቅረብ ፈጣኖች ናቸው። ተግዳሮት ያለባቸውን ወቅቶች መቋቋም አይችሉም። ትንሿን ነገር ተቋቁሞ ማለፍ ያቅታቸዋል። በዚህ ሁኔታ ጭቆና ሰዎችን ሰነፍ ያደርጋል። ፍርሃት። በጭቆና ውስጥ ያሉ ሰዎች በፍርሃት የተሞሉ ናቸው። የሚያዩት ነገር ሁሉ ሕመምን ስለሚፈጥርባቸው ፈሪዎች ናቸው። የሚያጋጥማቸውን ነገር ሁሉ የማይፈልጉትን ነገር ለማድረግ ያስገድዳቸው ኃይል ይመስላቸዋል። ስለዚህ ኃላፊነትን በመሸሽ በፍርሃት ውስጥ ይኖራሉ። በተጨማሪም ፍርሃት የሚጨቁኗችሁ አካላት በእናንተ ላይ ምን ለማድረግ እንዳሰበ ካለማወቅ ይመጣል። ሁል ጊዜ አንድ የፈርዖን ወታደር ብቅ በሚልበት ጊዜ እስራኤላውያን በፍርሃት መራድ ይጀምራሉ። ጅራፍ ባዩ ቁጥር ይርበደበዳሉ። ያ የፍርሃት መንፈስ ግብፅን ስለለቀቁ ብቻ ትቷቸው አልሄደም። ከእስራኤል ወደ ካይሮ ስሄድ ያየኋትን ትንሽ ርቀት አጭር በሆነ አንድ ወር ማቋረጥ ሲችሉ፣ እነርሱ ግን ለ40 ዓመት ያህል በመቆየት ተቅበዘበዙ። ዛሬ ፍርሃት በብዙ ሚሊዮኖች የሚቆጠሩ ሰዎችን በጭቆናና በድህነት ውስጥ እንዲኖሩ እንዳደረገ ሁሉ እስራኤላውያንንም ከከነዓን ውጪ አግቶ አቆያቸው። በጭቆና ውስጥ እያሉ ሰዎች የማይፈሩት ነገር የለም። የራሳቸውን ሰዎች ሳይቀር ይፈራሉ። ሰዎች በተለይ በአንድ ወቅት ከእነርሱ ጋር የነበሩ ስልጣን አግኝተው የበላይ ሲሆኑ ይሸማቀቃሉ። ይህ ሁሉ በአእምሯቸው ስላለ በጭቆና ውስጥ ያሉ ሰዎች አሰሪዎቻቸውን የሚመለከቱት ጅራፍ እንደያዙ ሰዎች ነው። ስለዚህ በጭቆና ውስጥ እንዳለ ሰው አለቃቸው በቢሮአቸው ውስጥ በሚራመድበት ጊዜ የፍርሃት ስሜት ይሰማቸዋል። አለቃቸውን ባዩ ቁጥር አስፈላጊ እንዳልሆኑ ይሰማቸዋል። ችግሩ ምንድን ነው? አሁንም በፍርሃት ውስጥ ነው ያሉት። በነጻነት ውስጥ ሆነው እንኳን ፍርሃት በውስጣቸው ይኖራል። ጭቆናና አርነት። አእምሮ ጦርነት ውስጥ። ሰዎች ከኃጢአት ባርነት ከወጡ በኋላ የሚከሰተው ተመሳሳይ ነገር ነው። በፊት አብሯቸው አደገኛ እጽ የሚጠቀመውን ሰው ያዩና አሁንም ደካማ እንደሆኑና ከእነርሱ ጋር የሚሄዱና ዳግመኛ በነበሩበት ወጥመድ የሚያዙ እየመሰላቸው ይፈራሉ። አንዳንድ ጊዜ አዲስ የሆኑ የቤተ ክርስቲያን አመራሮችን ስለማይፈልጉ በፈቃደኝነት ከሚሰራ ሥራ ራሳቸውን ያገላሉ። ለዚህ ነው ጳውሎስ ለጢሞቴዎስ እግዚአብሔር የኃይል የፍቅርና ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። 1ኛ ጢሞቴዎስ 1:7 ላይ ይገኛል። እግዚአብሔር ለአማኞች የፍርሃት መንፈስ አልሰጣቸውም። ነገር ግን ይህንን ማመን ይጠበቅብናል። እግዚአብሔር በክርስቶስ ኢየሱስ ለሠራው የመቤዠት ሥራ ራሳችንን አንድ ጊዜ ከሰጠን በኋላ በአንድ ወቅት በእስራት ውስጥ እንደነበርን ማወቅ አለብን። ነገር ግን ከባርነት መውጣት ነጻነት ስላልሆነ ነጻነታችንን እውን የሚያደርግልንን የኃላፊነትን ጉዞ መምራት አለብን። በሚቀጥሉት ምዕራፎች እንደምናየው ምድረ በዳው ለነጻነት የምንዘጋጅበት ስፍራ ነው። ነገር ግን ብዙ ሰዎች ነጻ ሳይወጡ እዚያው አልቀዋል። ይህ የጭቆና መንፈስ በቤተ ክርስቲያን ውስጥ ገዳይ የሆነ መንፈስ ነው። ምክንያቱም ሰዎች እግዚአብሔር እንዲያደርጉ የፈጠራቸውን ሥራ እንዳያደርጉ ያደርጋል። ነጻነትን ወደሚያስገኝላቸው አዳዲስ ክልሎች ዘልቀው የመግባት ድፍረት የላቸውም። አንድ ሰው በመገለጥ አእምሮው ካልተለወጠ ያ ሰው ከኃጢአት ባርነት በሚወጣበት ጊዜ በፊት ኃጢአት በቃኘው ቅኝት ውስጥ ሆኖ ኑሮውን መኖር ይጀምራል። ይህ የጭቆና ኃይል ነው። ከባርነት የወጣ ሰው ምርታማ ለመሆን እንኳን ሲፈራ ይታያል። ምክንያቱም በጭቆና ውስጥ በነበረበት ጊዜ የነበረበትን ገደብ ተሻግሮ መሄድ ይፈራል። ራስን ዝቅ አድርጎ መመልከት። ሌላው በጭቆና ስር የመኖር ውጤት ራስን ዝቅ አድርጎ የመመልከት ችግር ነው። አንድ ሰው በጭቆና ውስጥ የነበረ ከሆነ ሁሌ ለእርሱ የሚገባው የተዋረደ ስፍራ እንደሆነ ይቆጥራል። ከፍ ወዳለ ስፍራ እንዲመጣ ግብዣ ቢቀርብለት ከፍ ያለ ስፍራ እንደማይገባው ምክንያቶችን ይደረድራል። ይህንን ራስን ዝቅ አድርጎ የመመልከት ጉዳይን በአገሬ በባሃማስም ሆነ በሌሎች አገሮች በብዙ ሰዎች ላይ አይቼዋለሁ። ሰዎች በሕግ አማካኝነት፣ በጨቋኝ መንግስታዊ አገዛዝ ወይም በቤተሰብ ሊጨቆኑ ይችላሉ። ከዚያ ባርነት በተወሰነ ደረጃም ቢሆን ከወጡም በኋላ በዚያው ራስን ዝቅ አድርጎ በመመልከት መንፈስ ውስጥ ሲመላለሱ ይታያሉ። ወደ ጥሩ ቦታ ግብዣ ብታቀርቡላቸው ምንም አይደለም፣ እንደዚያ ልታደርጉ አይገባችሁም ይላሉ። ጥሩ ነገር ብትገዙላቸው እንደዚያ ልታደርጉ እንደማይገባ ይነግሯችኋል። ከመቀበል ሲያፈገፍጉ ትመለከታላችሁ። እንዲቀበሉ ብታደርጓቸው ስለተቀበሉት ነገር ይቅርታ ይጠይቋችኋል። በጭቆና ውስጥ ያለ ሰው ወደ ቤተ መንግሥት ተጋብዞ ምርጥ ምግብ ቢቀርብለት ያንን ምግብ መመገብ አይችልም። ስለ ጠረጴዛ ልብሱና ስለ ወርቃማው ሹካ ታላቅነት ሲናገር ለመብላት ጊዜ የለውም። በእነዚህ አይነት ውብ ዕቃዎች መብላት የሚችል አይመስለውም። ጥሩና የተሻለ ነገር ለእርሱ የማይገባው እንደሆነ ነው የሚያስበው። ነፃና ደፋር ሰው ያለውን ውብና ውድ ዕቃ በየቀኑ ይጠቀምበታል። ነገር ግን ምንም ነገር ኖሮት የማያውቅ የተጨቆነ ሰው ውብና ውድ የሆነውን ዕቃ የሚያስቀምጠው ቁልፍ ውስጥ ነው። ውድና ዋጋ ያላቸው ዕቃዎች እንዳሉት ማሰብ ያቅተዋል። ስለዚህ ዋጋ ያላቸውን ዕቃዎች ለእርሱ በጣም እንደሚበዛበት አድርጎ ያስባል። ይህንን የምታነቡት አንዳንዶቻችሁ ገዝታችሁ ሳትጠቀሙ የቆለፋችሁባቸውን ውድ ሳህኖች አሏችሁ። አውጥታችሁ እንድትጠቀሙባቸው እጠይቃችኋለሁ። ለምን? ለእናንተ ይገቧችኋል። ከጥቂት ዓመታት በፊት ለባለቤቴ ልጆቻችን ሁሉንም ነገር መጠቀም አለባቸው ብዬ ነገርኳት። ለምን? የትኞቹንም ሳህኖች አይተው እነዚያን ሳህኖች ለእነርሱ ለመጠቀም እንደሚበዛባቸው አድርገው እንዲያስቡ ስላልፈለግኩ ነው። እንደዚህ አይነቱ የተጨቆነ ሰው አስተሳሰብ ስለሆነ ነው። ንጉሥ የወርቅ ጽዋውን ዕቃ መደርደሪያ ቡፌ ላይ አስቀምጦ በኩባያ አይጠጣም። ንጉሥ ነኝ፣ ይህ ጽዋ ይገባኛል ብሎ ያስባል። ይህ ትንሽ ነገር ይመስላል። ነገር ግን ለሰርግ የገዛችኋቸውን ሳህኖች እስክትጠቀሙ ድረስ ነጻነትን በሙላት ላታገኙ ትችላላችሁ። አታክልቶችን በውድ ጎድጓዳ ሳህኖቻችሁ ላይ አድርጋችሁ ልጆቻችሁ በብሩ ሹካ እንዲበሉ ካላደረጋችሁ ነጻ ላትሆኑ ትችላላችሁ። ሂዱና ያስቀመጣችሁትን ውድ ዕቃ አውጡት። በፈረንሳይ ለሚገኝ አንድ ንጉሥ የተቀመጠ እኮ አይደለም። ተጠቀሙበት። እናንተ ንጉሥ ናችሁ። በቤታችሁ ውስጥ ማንም የማይገባበት ክፍል አላችሁ። ያንን ክፍል ለማን ነው የጠበቃችሁት? በዚያ ምንጣፍ ላይ ተራመዱና መቀመጫው ላይ ተቀመጡ። ነገሮቹን ተጠቀሙባቸው። እግዚአብሔር ደግሞ ሌላ ያዘጋጅላችኋል። ብድር ውስጥ በመግባት ቤተሰባችሁን ውጥረት ውስጥ አትክተቱ። እግዚአብሔር ከባረካችሁ ሂዱና ያንን በረከት አድንቁ። የተሰጣችሁን ነገር ተደሰቱበት። ጨቋኙ ሌሎችን በመጨቆን ያገኘውን የበላይነት ስሜት ስለሚቀንስበት በጭቆና ስር የነበሩ ሰዎች ከእርሱ ጋር እንዲተካከሉ አይፈቅድም። የጭቆናውን ትክክለኛነት ለማስተባበል የሚጨቁናቸውን ሰዎች ከሆኑት የሚያንሱ አድርጎ ይስላቸዋል። ስለዚህ በጭቆና ውስጥ ያሉ ሰዎች ምንም ጥሩ ነገር የማይገባቸው በማድረግ ራሳቸውን ዝቅ አድርገው ያስባሉ። ጨቋኙ ለራሳቸው ያላቸው ግምት ትንሽና የማይረባ አድርጎ ስላቀረበላቸው ራሳቸውን ዝቅ አድርገው ማየት መላ ሕይወታቸውን በወረርሽኝ ልክ ያጠቃዋል። ስለ ራስ የሚኖር ደካማ አመለካከት። የሚቀጥለው ገዳይ የጭቆና ፍሬ ስለ ራስ የተያዘ ደካማ አመለካከት ነው። አንዳንድ ሰዎች ሕይወታቸውን ሙሉ ምንም እንደማይጠቅሙና እንደማይረቡ ሲነገራቸው ነበር። ተደጋግሞ ሲነገራቸው ይህንን ነገር ያምኑታል። አንዴ ካመኑት ደግሞ ያለ መለኮታዊ ጣልቃ ገብነት ይህንን የዝቅተኝነትና የደካማነት የአመለካከት መንፈስ ለማስወገድ የአንድ ትውልድ ጊዜ ይጠይቃል። ሁሉም ሰው በእግዚአብሔር መልክና ምሳሌ እንደተፈጠረና እኩል ዋጋ እንዳለው ማወቅ አለብን። ማንም ሰው ሊያደርጋችሁ አይችልም። ሰው ሆናችሁ ነው የተወለዳችሁት። ስለዚህ ማንም ያላችሁን ዋጋ ለመጨመርም ሆነ ለመቀነስ መብት የለውም። የሰው ልጅ ዋጋ ሌሎች ስለ እኛ በሚያስቡት የሚወሰን አይደለም። የእግዚአብሔር ፍጥረት በመሆናችን በውርስ ያገኘነው ነው። በእጄ ላይ ያለው የወርቅ ቀለበት ዋጋ የሚወሰነው እናንተ ስለ ቀለበቱ በምታስቡት ሐሳብ አይደለም። ቀለበቱ የማይረባና ዋጋ የሌለው ነው ልትሉ ትችላላችሁ። ነገር ግን ወርቅ ነው። ፕላስቲክ ነው ልትሉ ትችላላችሁ። ነገር ግን ወርቅ ነው። ኋላ ቀር፣ አስቀያሚና ደባሪ ነው ልትሉ ትችላላችሁ። ነገር ግን ወርቅ ነው። ስለ ቀለበቱ የምታስቡት ነገር በቀለበቱ ምንነት ላይ የሚያመጣው አንዳችም ለውጥ የለም። የሲቪል ወይም ሕዝባዊ መብት ቀለበቱ በጣቴ ላይ እንዲቀመጥ ፈቃድ ይሰጠኝ ይሆናል። የዋጋው ጉዳይ ግን አሁንም አከራካሪ ሊሆን ይችላል። ሰብአዊ መብትን ከሲቪል መብት ጋር አታምታቱት። በአሜሪካ ማርቲን ሉተር ኪንግ ጁኒየር ነፃ አውጪ ነበር። ነገር ግን ሕጋዊ መብቶችን በተመለከተ እርሱ የከፈተው በር ገና ሊገባበት ያስፈልጋል። የኔ አገር ከብሪታንያ የዘውድ አገዛዝ ቁጥጥር የወጣችው እንደ አውሮፓውያን አቆጣጠር በ1973 ነው። ነገር ግን በነጻ ማሰብና መስራት ወደሚያስችለን ነጻነት የተሸጋገርነው በጣም በቅርብ ጊዜ ነው። በመጀመሪያ ልክ እንደ እስራኤላውያኖች ከእስራኤል ማዶ የዳንስ ትርኢት አሳይተን ነበር። ነገር ግን ሙዚቃው ከቀዘቀዘ በኋላ ነጻ ከመሆናችን በፊት ምን ያህል መማር እንዳለብን ገባን። ለስልጣን ለመብቃት መማርና መሰልጠን ነበረብን። በአገሬ መንግስት ውስጥ ለጥቂት ጊዜ የትምህርት ኃላፊው ረዳት ሆኜ ለመስራት እድል አግኝቼ ነበር። ስለዚህ በአገራችን አዲስ የትምህርት ስርዓት ውስጥ ተሳታፊ መሆን ችያለሁ። ምንም እንኳን አስፈላጊ ቢሆንም ዋናው መርህ የሲቪል መብት አይደለም። ዋናው ጉዳይ ሰብአዊ መብት ነው። ሰዎችን ነጻ የሚያወጣቸው ሰብአዊ መብት እንጂ የሲቪል መብት አይደለም። የመምረጥ መብት ሰጥቻችሁ፣ ነገር ግን አሁንም የበታችና ሰው እንዳልሆናችሁ አድርጌ ላያችሁ እችላለሁ። ዋጋችሁ የሚወሰነው ሌሎች ስለ እናንተ በሚያስቡት ሐሳብ አይደለም። ወሳኙ የመጣችሁበት ምንጭ ነው። እናንተ የመጣችሁት ከእግዚአብሔር ነው። በእርሱ መልክ ነው የተሠራችሁት። ራስ ወዳድነት። ጭቆና የራስ ወዳድነት መንፈስ እንዲኖር ያደርጋል። አንድ በጭቆና ውስጥ የነበረ ሰው ድንገት አንድን ነገር ቢያገኝ በዚያ ነገር ላይ ተንጠልጥሎ ይከርማል። ጭቆና ራስ ወዳድነትን የሚያስፋፋው በዚህ መንገድ ነው። እንዲሁም ለዚህ ነው በጭቆና ውስጥ የቆዩ ሰዎች አደገኛ የሚሆኑት። ስልጣን ካገኙ ሁሉንም ሰው ችግር ውስጥ ይከታሉ። ጭቆና ስስትን ይወልዳል። በአመለካከታቸው ጭቆና ያለባቸው ሰዎች ከዚህ በፊት የሌላቸውን አንድ ነገር ቢያገኙ ባለ በሌለ ኃይላቸው ይጠቀሙበታል። ያንን ነገር በእሾሃማ ሽቦ ያጥሩትና ጠባቂ ያኖሩበታል። ወደ እነርሱ ትንሽ ዓለም መዝለቅ ብትፈልጉ ሊያጠፏችሁ ይሞክራሉ። ስስት የበለጠ ስስትን እየወለደ ይሄዳል። ነገሮች የተሳሳተ ክብርና ኃይልን የሚወክሉ ተደርገው ይቀመጡና በእነዚህ ነገሮች የሚመጡባቸውን ሁሉ መወገድ እንዳለባቸው ተባዮች ይመለከቷቸዋል። እኔን ካላመናችሁኝ ታሪክ ተመልከቱ። አገሮች ለታሪካዊ እሴቶቻቸውና ለመሬት ሲሉ ጦርነት ውስጥ ገብተዋል። የራስ ወዳድነት መንፈስ ፈጣን በሆነ ሁኔታ ምኞትን ሊያረካ በሚፈልግ አመለካከት ይንጸባረቃል። ይህ ፈጣን የሆነ እርካታንና ምቾትን መፈለግ ነው። ጭቆና የጨቋኙ የስልጣን ምልክት የሆኑትን ነገሮች ልማትን፣ የስብዕናን እድገትንና ብስለትን አደናቅፎም ቢሆን እንኳን በጭቆና ውስጥ የነበሩትን ሰዎች በዚያው እንዲቆዩ ያደርጋል። የፈጠራ ችሎታ ማነስ። ከጭቆና ጋር ተያይዞ የሚመጣው አንዱ ችግር የደነዘ ወይም ዘገምተኛ የሆነ አስተሳሰብ ነው። ከጭቆና የተነሳ የሚመጣው ኃላፊነት የጎደለው መንፈስ የፈጠራ ችሎታ ማነስን ያስከትላል። በሕይወት ዘመናችሁ ሁሉ ምን ማድረግ እንዳለባችሁ ከተነገራችሁ አእምሯችሁን መጠቀም አቁማችኋል ማለት ነው። ጨቋኞች የሚጨቁኗቸው ሰዎች ስለ ራሳቸው እንዲያስቡ አይፈልጉም። ስለዚህ ሁል ጊዜ ቸልተኛ እንደሆኑ እንዲቆዩ ስለሚፈልጉ ጥሩ ትምህርት እንዳያገኙ የተቻላቸውን ሁሉ ያደርጋሉ። ጨቋኙ ተጨቋኞቹ አስተሳሰባቸው እንዲሰፋና እውቀት እንዲያገኙ አይፈልግም። ጭቆና እንዲቀጥልና እንዲስፋፋ ምክንያት የሚሆነው መሳሪያ ቸልተኝነት ነው። ነገሮች አስቸጋሪ በሚሆኑበት ጊዜ የፈጠራ አስተሳሰብ ያስፈልገናል። የዚያን ጊዜ ነው መፍትሄዎችን ማሰላሰልና መረዳት የምንችለው። ነገር ግን በአስተሳሰባችን ለማስላት የማንችል ከሆነ አእምሯችንን ዝግ አድርገነዋል ማለት ነው። በእነዚህ አስቸጋሪ ጊዜዎች ነው በነጻ የሚያስቡ ሰዎች እነዚያን ልብሶች የሚሰፉት፣ ያንን ሩዝ የሚያበስሉት ወይም እነዚያን ኬኮች የሚሸጡት። እግዚአብሔር ከፈርዖን እርዳታ ሲያላቅቀን አምራች እንሆናለን። እግዚአብሔር አዲስ ነገር ፈጣሪ እንድንሆን ይፈልጋል። ከባርነት ካወጣን በኋላ የፈጠራ ችሎታችንን የምናዳብርበትን መገለጥ ይሰጠናል። እግዚአብሔር ኤሌክትሪካችን እንዲጠፋ ያደርግና እሳት እንዴት እንደሚቀጣጠልና በምድጃ እንዴት ማብሰል እንደሚቻል እንድናስታውስ ያደርገናል። አብዛኛዎቻችን የጋዝ ምድጃውን ለመጠቀም ስንሞክርና እምቢ ሲለን እንረበሽና ይህን ኃላፊነት ወደ ሌላ ሰው ገሸሽ እናደርገዋለን። እንደዚህ ከምታደርጉ ግን ማሰብን ተለማመዱ። ችግሮች በሚነሱበት ጊዜ ቆም ብላችሁ ለማሰብ ሞክሩ። እንጨት ቁረጡና ክብሪት በመለኮስ አያይዙት። አእምሯችሁን ተጠቀሙ። ኃላፊነት የሚሰማችሁ ሁኑ። የምትኖሩበትን ቤት በተለያየ ምክንያት ከለቀቃችሁ ዝም ብላችሁ ተቀምጣችሁ አታልቅሱ። ከዚያ ከለቀቃችሁበት ቤት በፊት ሌላ ቤት አልነበራችሁም። ሌላ ቤት ተከራዩ። እንደገና ሀ ብላችሁ ጀምሩ። አንድ ነገር አድርጉ። ፎጣውን በንዴት እየወረወራችሁ በቃ ይኸው ነው አትበሉ። ብዙ ሰዎች ከባርነት ከወጡ በኋላ ያለምንም ዓላማ ይቅበዘበዛሉ። እግዚአብሔር እጹብ ድንቅ የሆነ አእምሮ ሰጥቶናል። ስለዚህ ለፈጠራ እንጠቀምበት። ከባርነት ስንወጣ የፈጠራ ችሎታችንን ለማነሳሳትና ለማቀጣጠል እንዲሁም ምሁራዊ ብቃታችንን ለማንቀሳቀስ ተግዳሮቶች ወደ ሕይወታችን እንዲመጡ ይፈቅዳል። እግዚአብሔር ከእናንተ በተጻራሪ የሚመጡትን ሁሉ የማስተንፈስ አቅም ሰጥቷችኋል። ለዚህ ነው ጳውሎስ እንዲህ ብሎ የጻፈው፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። በአንደኛ ቆሮንቶስ 10:13 ላይ ይገኛል። ምናልባት ሐዋርያው ጳውሎስ ያደገው ዘመናዊና ሁሉ ነገር የተሟላበት ቤት ውስጥ ሊሆን ይችላል። ሙሉ የሆነ የሮማ ዜግነት ያለውና ሙሉ አይሁዳዊ ነው። በዘመኑ አለ ከተባለ የትምህርት ተቋም በሕግና በቴዎሎጂ ተመርቆ በዕብራውያን መንግሥት ውስጥ በሥራ እያደገ የነበረ ሰው ነው። አንድ ቀን ግን እግዚአብሔር ከእንደዚህ አይነት ምቾት እንዲወጣ አደረገው። በድንገት ሥራ የሌለው፣ ቤት የሌለውና ከድሮ ጓደኞቹ ጋር ተለያየ። ነገር ግን ይህ ለእርሱ ጥሩ ነበረ፣ ምክንያቱም በመጨረሻ ነጻነቱን አግኝቷል። መብዛትንም መጉደልንም አውቃለሁ ብሎ ይጽፍላቸው ከነበሩት አብያተ ክርስቲያናት መካከል ለአንዱ ተናግሯል። ምናልባትም ኑሮ ይበቃኛል ማለትን ተምሬያለሁና፣ መዋረድንም አውቃለሁ፣ መብዛትንም አውቃለሁ፣ በእያንዳንዱ ነገር በነገር ሁሉ መጥገብንና መራብን መብዛትንና መጉደልን ተምሬያለሁ፣ ኃይልን በሚሰጠኝ በክርስቶስ ሁሉን ማድረግ እችላለሁ ይላል። ፊልጵስዩስ 4:12-13 ላይ ይገኛል። ጳውሎስ ከባርነት በወጣ ጊዜ ምን ያህል በጭቆና ውስጥ እንደነበረ ያወቀ ጨቋኝ ነበር። ስለዚህ ከባርነት ከወጣ በኋላ አስተሳሰቡን ለወጠ። እርሱ እንዲህ ማድረግ ከቻለ እናንተም ትችላላችሁ። በድንገት የደሞዙ ጉዳይ በእግዚአብሔርና በእግዚአብሔር ብቻ የሚወሰን ሰው ሆነ። ጳውሎስ በጣም የተማረ ቢሆንም የቤተ መቅደስ ዘብ መሆን እንደ እርሱ ላለ ነፃ ክርስቲያን ምንም ጥቅም እንደሌለው ተረዳ። ስለዚህ አንድ ቀን ድንኳን የመስራት ሐሳብ መጣለት። ጳውሎስ ድንኳን እንዴት መስራት እንደሚቻል አስታወሰ። አዲሱ ሕይወቱን ለመደገፍ ይህንን መንገድ ተጠቀመ። እግዚአብሔር መቋቋም ከምትችሉት በላይ እንድትፈተኑ አይፈቅድም። ስህተት እንኳን ብትሰሩ እግዚአብሔር ያንን ስህተት ከመስራታችሁ በፊት ስህተት እንደምትሰሩ ያውቃል። ነገር ግን ከስህተታችሁ ልትወጡ የምትችሉበትን ችሎታ በውስጣችሁ እንዳስቀመጠ ያውቃል። ጳውሎስ የድርሻውን በማድረግ በነገር ሁሉ እንዳደገ እናንተም እንደ እርሱ ልታድጉ ትችላላችሁ። በጭቆና ውስጥ ያለ ሰው ያለምንም ፈጠራ የራሱ መሬት ሊያገኝ ይችላል። ነገር ግን ያንን እንዴት መጠቀም እንዳለበት ማሰብ አይችልም። ስለዚህ ሌላ ሰው ይመጣና ቦታውን በ50,000 ዶላር ይገዛዋል። ኦ እንዴት ያለ ብዙ ገንዘብ ነው ብሎ ሻጭ ያስባል። ነገር ግን ያ የገዛው ሰው ድንች ተክሎ ያለማበትና ፍሬው 15 ሚሊዮን ዶላር የሚያወጣ ይሆናል። በጭቆና ውስጥ የነበረው ሰው ምንም ፈጠራ ስላልነበረው መሬቱን 50,000 ዶላር እንደማያወጣ ያስባል። ስለዚህ 50,000 ዶላር ሲያገኝ ይዞ ይሄዳል። ነገር ግን የአስተዳዳሪነት አስተሳሰብ ያለው ሰው እጅግ ብዙ ዓመታዊ ትርፍን ይሰበስብበታል። ኃላፊነት የጎደለው መንፈስ እንዲህ ይላል፣ ይህ ሊሰራ አይችልም፣ ይህ ተሰርቶ አያውቅም፣ ማንም እንደዚህ አይነት ሁኔታ ውስጥ ሰርቶ አያውቅም፣ እንዲህ አድርገን መስራት አንችልም፣ እዚህ ቦታ ላይ እንዲህ መሆን አይችልም። ነገር ግን የሥራ ኃላፊነት መንፈስ ሁሉም ነገር የሚቻል እንደሆነ ያውቃል።
የኃላፊነት መንፈስ ሁል ጊዜ አንድን ነገር ለመስራት መንገድ እንዳለ ያውቃል። አንዳንድ ጊዜ እግዚአብሔር ነገሮችን እንዲያስተካክልልን እንጠይቃለን። ነገር ግን የአእምሮአችንን አቅም በማጎልበት እንድንጠቀምበት ይፈልጋል። አድምጡኝ ይላል። 10 ቢሊየን ሴሎች ያሉት አእምሮ ሰጥቻችኋለሁ። አስተሳሰብ ሰጥቻችኋለሁ። እውቀት ሰጥቻችኋለሁ። ጥበብ ሰጥቻችኋለሁ። ማስተዋል ሰጥቻችኋለሁ። የአርቆ አስተዋይነት ችሎታ ሰጥቻችኋለሁ። ያለፉትን ጊዜ እውነታዎች የምታስታውሱበትን ብቃት ሰጥቻችኋለሁ። እይታ ሰጥቻችኋለሁ። ስለዚህ ነገሮችን እንዳስተካክልላችሁ ለምን ወደ እኔ ትመጣላችሁ? እናንተ ራሳችሁ አስተካክሉት። በነጻ የምታስቡበትን አስተዳደራዊ ካባ አጥልቁ። አስቡ። መንፈስ ቅዱስ ልክ በሥራ አመራር ቡድን ውስጥ አባል እንደሆነ ሁሉ አዲስ ከተወለደ የሰው ሕያው መንፈስ ጋር አብሮ ይሠራል። ስለዚህ ነው ጰራቅሊጦስ የሚል ስም ያለው። ጰራቅሊጦስ ማለት ለማገዝ አብሮ መሆን ማለት ነው። በመሆኑም የእናንተን ሥራ ደርቦ ሊሠራ አይንቀሳቀስም። እናንተን ተክቶ የቤታችሁን ጣጣና ሕልማችሁን አይቆጣጠርም። ነገሮችን በተሳካ መንገድ እንድታከናውኑና እንድታስተዳድሩ ሊረዳችሁ ነው የሚመጣው። ምክንያቱም እርሱ ረዳት ነው። እግዚአብሔርን እየጠየቃችሁት ነው። ምናልባት መንፈስ ቅዱስ እናንተን እየጠበቃችሁ ነው። እርሱ ረዳት ነው፣ አጋዥ ነው። ነገር ግን እርሱ ምንም ነገር የማይሠራውን ሰው አያግዝም። ኢየሱስ ክርስቶስ በመክሊቱ ምሳሌ ውስጥ ስለ መክሊትና መክሊት ለዋጮች የተናገረውን ጥበብ ልብ በሉ። ወፎችና አበቦች የእግዚአብሔርን ፍቅርና በእግዚአብሔር ላይ መታመንን ያስተምሩናል። በምሳሌዎቹ በውስጣችን የማናውቃቸውን አቅርቦተ ቁሶች እንዳሉና እግዚአብሔር እነዚያን ጥሬ ቁሶች እንድናውቃቸውና እንድናጎለብታቸው እንደሚፈልግ አስተምሮናል። ስለዚህ እንደ አስተዳዳሪ ሆናችሁ የምታስቡበትን መጎናጸፊያ ደርቡ። ዛሬ ያላችሁበትን ሁኔታ ለማሻሻል ምን ታደርጋላችሁ? ለመነሳትና ለመራመድ ከወሰናችሁ መንፈስ ቅዱስ ይረዳችኋል። ጥርጣሬ። ሰዎች በጭቆና ውስጥ በሚሆኑበት ጊዜ ለሕልውና ከሚያደርጉት መፍጨርጨር የተነሳ ወንድሞቻቸውን ይጠራጠራሉ። የባርነትና የጭቆና መንፈስ ቅናት፣ ጥርጣሬ፣ እምነት ማጣትና ጥላቻ እንዲኖር ያደርጋል። በጭቆና ውስጥ ስትሆኑ ሁሉንም ነገር በአንዴ ለማድረግ ትፈልጋላችሁ። የሕይወትን አስቸጋሪ ገጽታ በበለጠ ምቾት ለመለወጥ ማንኛውንም ሰው ተጠቅማችሁ ወደፊት ለመራመድ ትፈልጋላችሁ። ለዚህ ነው በጭቆና ውስጥ የነበሩ ሰዎች እርስ በርስ የሚጨፋጨፉት። በተለይ አንደኛው ከፍ እያለ በሄደ ቁጥር እርስ በርሳቸው ያላቸው መተማመን ይጠፋል። የስልጣን ጨዋታን በአግባቡ መጫወት ስለሚያቅታቸው በቻሉት መጠን ሰዎች እንዳይሳካላቸው ወደ ኋላ ይጎትቷቸዋል። የተነሳሽነት አለመኖር። ጭቆና የመከልከል፣ የማገድ፣ የማጨናገፍ፣ የማሰናከል ባህሪ ስላለው ሰዎች አስተሳሰባቸውን እንዳይጠቀሙበት ስለሚያደርጋቸው ተነሳሽነታቸውን ይገድለዋል። ያ ተነሳሽነት ነው ለራሱ ማድረግ የሚገባውን ማድረግ የሚያስችለው። ለብዙ ዘመናት በእስራት የቆዩ ሰዎች በውስጥ የሚቀርብላቸው ተነሳሽነት የለም። መቼ እንደሚነሱ፣ መቼ ወደዚያ ቦታ እንደሚሄዱ፣ መቼ ድንጋዩን እንደሚፈልጡ፣ መቼ እንደሚያርፉ፣ መቼ እንደሚበሉ፣ እንደሚጠጡና መቼ እንደሚያቆሙ ይነገራቸዋል። በመቀጠልም መቼ መታጠቢያ ቤት እንደሚሄዱ፣ መቼ ወደ አልጋ እንደሚሄዱና እንደሚነሱ ይነገራቸዋል። ተነሱ፣ ለፈርዖን ጡቦችን የምትሰሩበት ጊዜ ነው ይባላሉ። በጭቆና ስር የነበሩ ሰዎች ከጭቆና በሚወጡበት ጊዜ አሁንም ማድረግ የሚገባቸውን ነገር የሚነግራቸው ሰው ይፈልጋሉ። እግዚአብሔር መዳናችሁን ፈጽሙ ይላል ፊልጵስዩስ 2:12 ላይ። ሽብርና ሰቆቃ ይሰማቸዋል። ኢየሱስ አንተ ለእኔ ይህን የምታደርግ መስሎኝ ነበር ይላሉ። አሁንም ድረስ አንድ ግለሰብ በጭቆና መንፈስ የተጠቃ ከሆነ ሌሎች ሰዎች ለሕይወቱ ኃላፊነት እንዲወስዱለት በመፈለግና ጥገኛ በመሆን ከባርነት ከወጣ በኋላ በውስጡ ያለውን ብቃት የሚያሳድግለትን ዕድል አይጠቀምበትም። ኢየሱስ ነገሮችን እንዴት መስራት እንደምንችል ምሪት ይሰጠናል፣ አቅጣጫ ያሳየናል። ነገር ግን የራሳችንን ድርሻ መወጣት የምንችልበትን ኃላፊነት ይሰጠናል። ስለዚህ ካልጸለይን፣ ቃሉን ካላነበብን፣ በኅብረት ካልቆየን፣ የእግዚአብሔርን አቅጣጫ ካልተከተልን ጥሩ ጥሩ መጽሐፍቶችን ካላነበብን፣ ጥሩ ጥሩ የመልእክት ካሴቶችን ካላደመጥንና ራሳችንን ካልገነባን ተንሳፈን እንቀራለን። ጭቆና ቀስ በቀስ እያደገ የሚያሰርጻቸው ራስ ወዳድነት፣ ፍርሃት፣ ስንፍና፣ ደካማ የራስ አመለካከትና ለሥራ የሚኖር ጥላቻ የሕይወት ኪሳራን ያስከትላሉ። ነገር ግን መልካም የምሥራች የሆነው ዜና ኃላፊነት የጎደለው አካሄድ ሊለወጥ መቻሉ ነው። እግዚአብሔር ኃላፊነት የሚሰማቸውን ችሎታቸውን ለመጨመርና ለማሳደግ ይፈልጋል። እንዲሁም ችሎታ ለሌላቸው አዳዲስ ችሎታዎችን ሊሰጣቸው ይፈልጋል። እርሱ በትክክል ማስተዳደር ካልቻሉት ውስጥ በትክክል ማስተዳደር የሚችልን ስብዕና እንዲሁም ከልጆቹ ውስጥ በሳልና ኃላፊነት የሚሰማቸውን ሰዎች ማውጣት ይፈልጋል። በእምነታችን መራመድ መቻል አለብን። ወደ ክርስቶስ ከመጣን በኋላ ያለፈውን ታሪካችንን ጨቋኝ አስተሳሰብ በመቃወም ከበፊቱ ስንፍና ለመውጣት ውሳኔ ማድረግ አለብን። ጠዋት ጠዋት ያስቀመጥናቸውን መጽሐፍት ለማንበብና ሶምሶማ ለመሮጥ መነሳት አለብን። አካላችን አእምሯችንን መልክ ወይም ቅርጽ ለማስያዝ መወሰን አለብን። ጠዋት ለመነሳት ትንሽ ረዘም ላለ ጊዜ ለመጸለይና ከእግዚአብሔር ጋር ያለንን ግንኙነት ለማጠናከር ለመወሰን ምርጫው የራሳችን ነው። እኛ እንደዚህ ስናደርግ መንፈስ ቅዱስ ደግሞ ይረዳናል። ነገር ግን የመምረጡ ድርሻ ለእኛ የተተወ ነው። እስቲ ወደ ምዕራፍ 6 በመሄድ ከዕብራውያን የምድረ በዳ ብዝበዛ አንዳንድ ትምህርቶችን እንቅሰም። ባሸነፍናቸው ተግዳሮቶች መጠን የግል ስብዕናችን ያድጋል። የነጻነት መርሆች። የምዕራፍ 5 ማጠቃለያ። የጭቆና መንፈስ። አንደኛ፣ ስራችሁ በየቀኑ 3 ጊዜ የምትበሉትን ምግብ ያህል አስፈላጊ ሲሆንባችሁ ኃላፊነት የሚሰማቸው ሰዎች እየሆናችሁ ነው። ሁለተኛ፣ ጭቆና ሰዎች ምርታማ እንዳይሆኑ በመቃኘት የሕይወት አካሄዳቸው ስንፍና እንዲሆን ያደርጋል። ሶስተኛ፣ በጭቆና ውስጥ የቆዩ ሰዎች ለሰሩት ሥራ አፋጣኝ ውጤት ካላገኙ ክስ ለማቅረብ ፈጣኖች ናቸው። አራተኛ፣ በጭቆና ውስጥ ያሉ ሰዎች የራሳቸውን ሕዝብ ጨምሮ ሁሉንም ነገር ይፈራሉ። አምስተኛ፣ ሰዎችን ነፃ የሚያወጣው የሲቪል መብት ሳይሆን ሰብአዊ መብት ነው። ስድስተኛ፣ የኃላፊነት መንፈስ አንድን ነገር ለማድረግ ሁል ጊዜ መንገድ እንዳለ ያውቃል። ሰባተኛ፣ የጭቆናና የባርነት መንፈስ ቅናት፣ ጥርጣሬ፣ አለመተማመንና ጥላቻ እንዲኖር ያደርጋል። ውድ አድማጮቻችን፣ ክፍል 5 በዚህ ይጠናቀቃል። ክፍል 6ን በቅርቡ ጠብቁን። ስለምትከታተሉን እናመሰግናለን። በመጀመሪያ ያገኛችሁት ክፍል 5ን ከሆነ ክፍል 1፣ ክፍል 2ና ክፍል 3ን ከበታች ባለው link ተከትላችሁ እንድታዳምጡ እናበረታታችኋለን። Playlist ኡ ላይ የነጻነት ዕዳ ብላችሁ ፈልጉት። እናመሰግናለን። ተጨማሪ ቪዲዮዎችን፣ ትረካዎችን፣ የ TV show ዎችን ለማግኘት subscribe ማድረግ አይርሱ። ፍዛዜ፣ ድንዛዜ፣ ትካዜ የለም። እናመሰግናለን። ሰላም፣ ፍቅር፣ ህብረት ከሁላችን ጋር ይሁን። Subscribe፣ አዎ፣ subscribe፣ እሷ button ኗ ቀዩዋ ላይ subscribe የምትለዋ ላይ click subscribe አሁን አሁን አሁኑኑ ያድርጓ።